አሰላሙ አለይኩም የዩቲዩብ ተከታታዮቻችን፣ በባለፈው ስለ አረብኛ ፊደላት حروف الهجاء Arabic letters 28 እንደሆኑ አይተናል። ስያሜያቸውን ያየነው። ዛሬ ደግሞ ስለ ሀምዝ አሳያችኋለሁ። ሀምዝ እዚህ ጋር እንደምታዩት የቆብ የምትመስል ቅርጽ ያላት ስትሆን ብዙ ጊዜ ያው የቋንቋ አጥኚዎች ከ28ቱ ፊደላቶች የማይመድቧት አሉ፣ ትመደባለች ብለውም የሚያስቀምጡ የተለያዩ የቋንቋ አጥኚዎች አሉ። Anyway ስለ ሀምዝ እናያለን ዛሬ። ሀምዝ እንግዲህ እዚህ ጋር PPT ው ላይ እንደምታዩት በብዙ አይነት መልኩ ልትመጣ ትችላለች። አሊፍ ላይ ሆና ልትመጣ ትችላለች፣ ወይም ደግሞ ብቻዋን ከዋው ጋር ከያ ጋር ሆና ልትመጣ ትችላለች። እዚህ ምሳሌው ላይ እንደምታዩት ለምሳሌ ዛኢድ የሚለው ላይ ያ ላይ ነው የመጣችው፣ ከያ ጋር ተያይዛ የመጣችው። አበደን የሚለው ላይ ደግሞ አሊፍ ላይ ነው ከላይ ላይ ሆና የመጣችው። ሶህራ የሚለው ላይ ደግሞ እንደምታዩት ብቻዋን ነው የመጣችው። ሱአል የሚለው ላይ ደግሞ ዋው ላይ ከላይ ሆና ነው የመጣችው። ስለዚህ በተለያየ አይነት መልኩ ልትመጣ ትችላለች። ሌላው አሊፍ ላይ ሆና ስትመጣ እንዲሁም ሳትመጣ ስትቀር አሊፍ ብቻዋን ስትሆን አሊፈል ወስልና ሐምዘተል ወስልና ሐምዘተል ቀጥ የሚባሉ ሁለት ነገሮች አሉ። አሊፈል ወስል የምትባለው ወደፊትም በተከታታይ ትምህርቶቻችን እናያለን። አሊፈል ወስል ማገናኛ ሆና ነው የምትሰራው። ሐምዘተል ቀጥ ወይም ደግሞ አሊፈል ቀጥ የምትባለው ደግሞ ትነበባለችም ትጻፋለችም። እቺ ቆብ መሰል ቅርጿ ሐምዝ የምንላትም ትኖራለች ማለት ነው። አሁን እዚህ ጋር ምሳሌው እንደምታዩት ሐምዘተል ቀጥ تنطق في بداية الكلام وعند وصله ሲገናኝም እንደዚሁም በምንናገርበት ሰዓት በመጀመሪያው ላይ ጽፈናት እናነባታለን። ለምሳሌ ስትጻፍ ምን አይነት ቅርጽ እንደሚኖራት ያሳያል። አሊፍ አለች ከላይ አ የሚል አነባበብ ሲኖራት ማለት ነው። ኢ የሚል አነባበብ ሲኖራት ደግሞ ከስር ትሆናለች ሀምዟ። እንደዚሁም እ ሲሆንም ወይም ደግሞ ኡ ሲሆንም ከላይ ትቀመጣለች ማለት ነው። ስለዚህ ኡ ስንልም በዱማ የሆንባትና ከላይ ላይ በዚህ አይነት መልኩ ትነበባለች ማለት ነው። ሌላው ምሳሌ አለ። ከዛው ከስር እንደምታዩት ምሳሌው እንደምታዩት አና ኡሂቡ አን አልተቂየ ቢአስዲቃኢ የሚለው ላይ የሀምዝን ቦታ እኔ አነ የሚለው ላይ አ የሚለው ድምጽ የመጀመሪያው ላይ ተጽፋለች ሀምዝ፣ እንደዚሁም ትነበባለች። ኡሂቡ የሚለውም ላይ ልክ እንደዛ፣ አን የሚለውም ላይ እንደዛ፣ አን አልተቂየ የሚለውም ላይ አልተቂየ የመጀመሪያው አም እንደዛ ሀምዛ አለች። ቢአስዲቃኢ የሚለው ላይም ሀምዛ አለች። ስለዚህ በዚህ አይነት መልኩ ትመጣለች። ሀምዘተል ወስል ምንለው ግን ቆቧ አትኖርም። በመጀመሪያው አካባቢ ልትነበብ መጀመሪያ ላይ ስትመጣ ትነበባለች። መሀል ላይ ስትመጣ ግን አትነበብም። ይሄ ነው ልዩነቱ። ለምሳሌ ስትጻፍ ልክ አሊፍ ከዚህ በፊት እንዳየነው ልክ አንድ ቁጥር ነው የምትመስለው፣ ያቺ ነው ምልክቷ፣ ያቺ ነች። አሊፍ አንድ ቁጥር ነች። በዚህ አይነት መልኩ ትጻፋለች። መጀመሪያ ላይ ስትመጣ ልትነበብ ትችላለች። መሀል ላይ ስትመጣ ግን ማገናኛ ናት። ስለዚህ ማገናኛ ስትሆን አትነበብም። ተዘላ jump አድርገናት ነው የምንሄደው። So ምሳሌውን እንይ። انطلق ስንል አሁን ኢ ብለን አነበብናት አሊፏን ማለት ነው። اللاعب انطلق اللاعب ስንል ግን jump እናደርጋታል። انطلق اللاعب ነው የምንለው። انطلق اللاعب። ስለዚህ jump አድርገናት ነው የምንሄደው። وراء الكرة አሁንም jump እናደርጋታለን። مثل الصاروخ አያችሁት? አሊፍን አላነበብኳትም ማለት ነው። ይህ በተለያዩ አጋጣሚዎች ጋዜጣም ስታነቡ ሊሆን ይችላል፣ ቁርአንም ስታነቡ ሊሆን ይችላል፣ ታገኙታላችሁ። ምሳሌዎችንም አያይዘን በሌላ ቪዲዮአችን ላይ እምልክላችሁ ይሆናል። ሐምዝን በተመለከተ ይህ ነው። የተለያዩ ቅርጾች አሏት። በሌላ ጊዜ ደግሞ በሰፊው እምናያት ይሆናል። ስለዚህ ከኛ ጋር ስለሆናችሁ ስለተከታተላችሁ እያመሰገንን ቀጣይ ደግሞ የተለያዩ ቪዲዮዎች ስለሚኖሩ እነዛም ቪዲዮዎች እንድትመለከቱና አስተማሪ የሚሆኑ ቪዲዮዎች ስለሆኑ እንድትመለከቱና ለወዳጅ ዘመዶቻችሁ share እንድታደርጉ like፣ share፣ subscribe በማድረግ ቻናላችንን አግዙን። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ مع السلامة።